አይነ ጤና ኢትዮ ቤተሰቦች እንደምናላችሁ። እዛ ባለፈው ደግሞ ቃል እንደገባሁላችሁ ዛሬ ደግሞ ይሄንን በጣም kidney detox ለማድረግ ወይም ደግሞ ለማጥራትና ለማጠብ የሚረዳ በጣም አስገራሚ የሆነ ውህድ ነው። አራት ዋና ዋና ንጥረ ነገሮች ውስጡ አሉበት ማለት ነው። ዛሬ እሱ ነው የምናየው። ያው ስሜ ዶክተር ዳንኤል ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንደዚህ የመሰለውን በ research based የሆነ ቪዲዮ በሳምንት ሁለት ጊዜ እንደሞ አንዳንዴም በሳምንት አንድ ጊዜ ይዤ እመጣለሁ ማለት ነው። ለመጀመሪያ ጊዜ መጣችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። ደግሞም የደወሏ ምልክት ብትጫኑ ደግሞ ሁል ጊዜ እንደዚህ አይነት ቪዲዮ upload ሳደርግ አያመልጣችሁም ማለት ነው። Okay፣ እንግዲህ የመጀመሪያ እንግዲህ ንጥረ ነገር ውስጥ የምናስገባው እዚህ ውህድ ላይ በጣም ቀላል ቤት ለማዘጋጀት ይሄንን ውህድ በወር ሁለት ጊዜ እጠቀምበታለሁ። በጣም effective ስለሆነ ማለት ነው። መጀመሪያ ያው ንጥረ ነገር ውስጥ የምናስገባው lemon juice ነው ወይ ደግሞ የ lime juice ም ሊሆን ይችላል። ይሄ ዋናው እነዚህ አራት ንጥረ ነገሮች ወይ ሁለት ሶስቱ vegetable ኦች እና ይሄንን ደግሞ ፍራፍሬ ማለት ነው። አንዱ የፍራፍሬ አይነት ነው lemon ም፣ እሱን እንጨምራለን። ዋናው ትልቁ ነገር ለ kidney stone citrate በሚባል ኬሚካል በጣም የታጨቀ ስለሆነ kidney stone ከተለያየ አይነት የሚሰራው kidney stone እንዳይሰራ የሚያደርግ ነው። እንደገናም ደግሞ kidney stone ኑ ደግሞ እንዲቀልጥም ወይም ደግሞ dissolve እንዲያደርግ ያደርገዋል። በተጨማሪ ደግሞ ውሃም እየጠጣን kidney stone መውጣት ካለበት ደግሞ ከኩላሊታችን ውስጥ በቀላሉ እዛው መመላለሻ ቧንቧ ላይ እንዳይጣበቅ በቀላሉ እንዲወጣ ስለሚረዳው፣ ከዛም በተጨማሪ ደግሞ የ kidney ያችንን alkaline ሁኔታ የሚያመቻች ነው ማለት ነው። ይሄ በጣም ትልቅ ነው። ከሁሉ በላይ ደግሞ low calcium ስለሆነ ለ kidney በጣም ideal የሆነ ፍራፍሬ ነው ማለት ነው። በተረፈ ደግሞ አነስተኛ የሆነ የፍራፍሬ ስኳር ስላለበት ማለት ነው። ይሄ አንዱ ነው እንግዲህ የምንጨምርበት፣ ያው recipe ውን በኋላ አሳያችኋለሁ። ሌላው እንግዲህ እነዚህ ሶስቱ parsley፣ celery እና spinach ናቸው የምንጨምርባቸው። እነዚህን የምንጨምርባቸው ብዙ አይነት አትክልቶች አሉ። እነዚህ የሚመርጡበት ዋና ምክንያታቸው አራት ምክንያቶች ናቸው እና ይሄን በማድረግ በጣም የታወቁ ናቸው። አንዱ ትልቁ ምክንያቱ ያው ለብዙ የ kidney በሽታ መሰረት የሚሆነው በትንሽም ሆነ በብዙ kidney stone ነው እና የ uric acid level ነው። እንግዲህ ብዙ ጊዜ እንደገና የተለያየ ኬሚካሎች ናቸው እንግዲህ የ kidney ያችንን ጤንነት የሚያዛቡ ማለት ነው፣ እንዲደክም የሚያደርጉት። አንዱ ትልቁ ምክንያቱ የምንበላውን ምግብ ብቻ ሳይሆን የምንጠጣው መጠጥ በቀላሉ ከሰውነታችን ለማስወገድ፣ flush out ለማድረግ የሚረዱ ናቸው። በተለይ በተለይ ደግሞ የ uric acid ም ደግሞ oxalate stone የሚባለው ሁለት አይነት ነው ያለው። ያው kidney stone ታውቃላችሁ፣ የ kidney ጠጠር ማለት ነው። እሱ ማስወገድ ይችላል። ምክንያቱም እነዚህ parsley ም celery ም እንደገና spinach ም በጣም በተለያዩ ኢንዛይሞች የታጨቁ ናቸውና እነዚህን toxin ኦች እነዚህን ገና ወደዚህ ትልቅ ወደ መሆን ሳይደርሱ በቀላሉ ከኩላሊታችን ጥርግ አድርጎ የማስወጣት ባህሪ ያላቸው አንዱ እሱ ነው። ሁለተኛው ምክንያቱ ደግሞ እነዚህ አራት ሶስት አትክልቶች phytonutrient የሚባሉ ንጥረ ነገር አሏቸው በውስጡ። ሌላው ምንድነው ዋናው ትልቁ ምክንያቱ ይሄ oxidative stress ወይ ደግሞ በኩላሊት ላይ የ oxidative ጫና እንዳይፈጥር እንደገናም ደግሞ inflammation ኑን ዝቅ በማድረግ ከተለያየ ደግሞ environment የሚገባውን ከ pesticide ም ቢሆን ከ preservative የሚገባውን የተለያየ ኬሚካል ለ kidney አሁን በኢትዮጵያም ሆነ በተለያዩ ሀገሮች ከባድ የ kidney ጣጣና መድከም ምክንያት የሆነውን የተለያዩ ኬሚካሎች እያደነ የማስወጣትን ባህሪ ስላለው፣ በተለይ በተለይ ደግሞ ኩላሊታችን ለነዚህ pesticide እና insecticides ሰብል ላይ የሚረጩ ማለት ነው እንደነሱ በጣም sensitive ነው። አብዛኛው ጊዜ ከዚህ ከኩላሊት በሽታ ጋር የተገናኘ እንደሆነ ብዙ መረጃዎች እያሳዩ ነው ማለት ነው። ስለዚህ እነዚህን toxin ኦችን detoxify በማድረግ ከ kidney ያችን በቀላሉ ለማስወጣት ስለሚረዳ ነው። በሶስተኛ ደረጃ ደግሞ የሽንታችንን ፍጥነት፣ የሚወጣበትን ፍጥነት urine flow እንለዋለን፣ እሱን ይጨምረዋል። በተለይ በተለይ ወንዶች ከ50 ዓመት በላይ ሲሆኑ prostate gland ኣቸው በራሱ ማበጥ ስለሚጀምር ኃይላቸው እየቀነሰ ይመጣል። ያ ደግሞ ሽንት ወደ ኋላ እንዲመለስና ኩላሊት ላይ ትልቅ የጫና pressure ሊፈጥር ይችላል ማለት ነው። ከዛ የተነሳ ከባድ ችግር እንዳይፈጠር በቀላሉ እንዲወጣ ያደርገዋል። ስለዚህ parsley ም፣ celery ም እንደገና spinach ም ደግሞ የተለያዩ ኬሚካል አላቸው። በራሳቸው በጣም powerful የሆኑ diuretics ናቸው። በቀላሉ excess የሆነውን fluid በማስወጣት የቀረውንም ደግሞ በቀላሉ የማያስፈልገውን ነገር ከኩላሊታችን ማስወጣት ይረዳሉ ማለት ነው። በአራተኛ ደረጃ ደግሞ የተለያዩ ቫይታሚኖች፣ ሚኔራሎች እና በተለይ ደግሞ trace mineral የሚባሉ አሉ፣ ለኩላሊታችን ጥንቃቄና ጥበቃ የሚረዱ በነዛ የታጨቁ ስለሆኑ ከነዚህ አራት ምክንያቶች የተነሳ ነው ማለት ነው ይሄ ውህድ በጣም አስገራሚ አስገራሚ ውጤት እያመጣ ያለው ማለት ነው። እኔም እንደነገርኳችሁ በወር ሁለት ጊዜ እጠቀማለሁ። በተረፈ ይሄን ውህድ already የኩላሊት በሽታ አለባችሁ ተብላችሁ diagnose ተደርጋችሁ ሕክምና ላይ ያላችሁ ሰዎች ይሄ ውህድ ለእናንተ አይሆንም። ምክንያቱም ያው ጉዳቱ already ስለመጣ ምንም ጥቅም የለውም። የበለጠ ስራ ጫና ሊፈጥረው ለኩላሊታችሁ። ግን ይሄን ነገር የመከላከያ ነው፣ detox የማድረጊያ፣ flush የማድረጊያ ስለሆነ አስቀድመን በጤንነቱ ጊዜ የምንጠቀምበት ነው እላችሁ እፈልጋለሁኝ። እስቲ አሁን እንግዲህ እስቲ ወደ ቀመሳው ደግሞ ስንመጣ እንግዲህ እንደነገርኳችሁ የዚህ ሶስቱም ንጥረ ነገሮች የ celery ውም እንደገናም ደግሞ የ parsley ውም እንደገናም የ lemon ኑም flavor ቅድም በጣም ጥሩ አድርጎ ተደበላልቋል። እንደገናም የ blueberry እና ደግሞ የ raspberry ውስጡ አብሮ ድብልቅ ከ monk fruit ኡ ጋር ከ lemon ኑ ጋር አብሮ ተደምሮ በጣም ቆንጆ flavor ነው። እንግዲህ በጣም እንግዲህ ይህንን ነው በወር ሁለት ጊዜ I think በዚህ መልኩ kidney ያችንን pH ኡን ቅድም ነገርኳችሁ እንደገና detox የምናደርግበትን በዚህ መንገድ ነው ማለት ነው። እስቲ እንቅመሰው ደግሞ። በጣም ስታየው በጣም natural color ነው ያለው፣ very earthy። Let's try. Wow! የ lemon ኑ flavor ከ coconut milk ኡ ጋርም እንደገናም ከ monk fruit ጋርም በጣም ከ celery ውም ጋር በጣም ቆንጆ የሆነ flavor ሰጥቶታል እና በጣም የሚጣፍጠው you feel like you drinking really for your health. I hope በዚህ መልኩ አዘጋጅታችሁ ቅድም እንዳልኳችሁ በወር ሁለት ጊዜ በዚህ መልኩ እንግዲህ kidney ያችንን በደንብ አድርገን detox እናደርጋለን ማለት ነው። እንግዲህ የነገርኳችሁ እንግዲህ የጨመርኳችሁ ነገሮች በሙሉ ከፈለጋችሁ በሰላጣ መልኩም በተለያየ መልኩ አዘጋጅታችሁ፣ የኔ ግን favorite መንገድ በዚህ መልኩ ነው ማለት ነው። ዛሬ ይሄንን አንዱም በሁለት ባለፈውም አድርጌያለሁ፣ የኛ ደግሞ ሁለተኛ ጊዜ ነው። እንግዲህ አሁን ይሄን በሙሉ ጨርሰዋለሁ ማለት ነው። በጣም interesting። I hope እንደምትወዱ ተስፋ አደርጋለሁ። ጥያቄ ካላችሁ በ comment ላይ አስቀምጡልኝ። እንዲሁም በኢንስታግራም ላይ ታገኙኛላችሁ። ሌላው ደግሞ እንግዲህ normal ወተት ይሆናል ወይ ካላችሁም በ normal ወተትም ኮኮናት ካላገኛችሁም የ normal ኡም የላም ወተትም ይሆናል ማለት ነው። ለዚሁ ለማጣፈጫ አድርጌ የተጠቀምኩበት ማለት ነው። ዋናው ግን nutrient ኡ የነገርኳችሁ ነገሮች ናቸው። I hope በሌላ ቪዲዮ እስካገኛችሁ ደህና ሁኑልኝ።